ዳችሁ ስትመለከቱ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት የአብ ድንኳን የመንፈስ ቅዱስ ማደሪያ እመቤታችን ቅድስት ድንግል እመቤታችንን በጣም ማየት ያስፈልጋል። ትክክለኛ ቦታ መጣች፣ ጉዳዩን አቀረበች። ከዛ ደግሞ የእምነትን ሕግ አስተማረች። ሰዎቹ ሰሟት። ጌታ ያላቸውን ሁሉ አደረጉ። ቆረቡ ስትባሉ መቁረብ፣ ንስሐ ገቡ ንስሐ መግባት፣ ስጡ መልግስና ማካፈል፣ ተማሩ ወንጌል መማር፣ ከክፉ ሀሳብ ተለዩ መለየት፣ ጆሮቻችሁ የሚሰሙትን ተጠንቀቁ መጠንቀቅ፣ ውሃ ወይን እንዲሆን መታዘዝ ያስፈልጋል። ሁሉም ነገር እየሰማን እያደነቅን ብቻ ማናደርገው ከሆነ እኛ እንዴት ነው ውሃው የእኛ አልጫ ወደ ወይን ሊቀየር የሚችለው? እግዚአብሔር ልጆች እንዴትስ ነው እመቤታችን እኛ ልታግዘን? እንዴት ነው ቅዱሳን መላእክት እኛ ሊያግዙን የሚችሉት? እነዚህ ሰዎች ግን ይህን አድርገው ውሃ ተቀዳ፣ ውሃ ወይን ሆነ ማለት ነው። አልጠየቁም። ውሃ እንዴት ቀዳ ትሉናላችሁ አላሉ። ውሃው ሲቀዳ ወይን ሆኗል። አሳዳሪው ወይም አስተናጋጁ ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛው፣ አንተ ግን መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ሁሌም እግዚአብሔር ልጆች መልካሙ ከኋላ ነው። የእግዚአብሔር መልካም ከኋላችን ይመጣል። እኛ የምናስበው አይደለም። ነጋችን እጅግ መልካም ነው። በክርስቶስ የምታምኑበት፣ እመቤታችንን የምትወዱ፣ መላእክቱን ቅዱሳንን የምትወዱ፣ በጌታችን በኃያሉ ጌታችን በአዳኛችን የምታምኑ መልካሙ በኋላ ይመጣል። ዛሬ የምታዩት አይደለም። ዛሬ የምታዩት ጉድለት የዛሬ ነው። ወይኑ ዛሬ ሊያልቅ ይችላል። በኑሯችሁ በሕይወታችሁ ቅድስና፣ ህይወታዊ መንፈሳዊ ህይወት ጉድለት፣ ድካም፣ የሆነ ነገራችን ኑሯችን ውስጥ መጉደል ሊኖር ይችላል። ግን ነገ መልካሙ በኋላ ይመጣል። ጌታ ሁሌ መናኛውን ከፊት መልካሙ ከኋላ ነው የሚያደርገው። ይህንን ነው አንተ ሰው አስቀድሞ ግን መልካሙን ያስቀድማል ይላል። ሰው ጥሩ ጥሩን ያመጣና በኋላ ቅራሪውን ያለፈበትን ያመጣል። እግዚአብሔር ግን እንደዛ አይደለምና ቃና ዘገሊላ ይሄ ድንቅ ተአምር የመጣበት የእግዚአብሔር ድንቅ ስራ የታየበት ሰዎች ጌታን ያመኑበት ቦታ ነው እና ምንድን ነው የሚለው? ኢየሱስ ይህን ምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩን ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። አመኑ ነው፣ በእርሱ ላይ ያመኑበት እምነት አሳደሩ። ጌታ በእውነት መሲሐችን ነው ብለው እንዲሉ አደረጋቸው። ይሄ ተአምራት የምትሰሙት እንድታምኑበት ልባችሁን ያበርታ። እመቤታችን የእምነትን ሕግ አስተምራናለች። ይህ ትምህርት እንዲገባ ልባችንን ይበርታ። የመታዘዝ መንፈስ በውስጣችን እንዲገባ እግዚአብሔር ባርካችሁ። መልካም በዓል ይሆንላችሁ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።